ቧልት የሚመስለው የአወዛጋቢ የቼልሲ ውሳኔ በተለይ ደግሞ በቶድ ቦይል አመራር ሞሪሲዮ ፖቼቲኖን ሸኝቷል። ቼልሲ እንግዲህ አሰልጣኙን አሰናብቷል ማለት ነው። ይህ ክለብ እንግዲህ በክሊርሌክ ካፒታል ወይም ደግሞ በአሜሪካው ቢሊዮነር ቶድ ቦይል ስር በጣም ትክክል ያልሆኑ ውሳኔዎችን መወሰን በቃ መለያው ነው የሚመስለው። በውድድር ዘመኑ እንግዲህ አርጀንቲናን አሰልጣኝ ያሳየውን በጣም ጥሩ እና አመርቂ እንቅስቃሴ እንደነበር ይታወቃል። ግን ያንን ነገር ከግምት ውስጥ የከተተም በማይመስል መልኩ በጋራ ስምምነት ከአሰልጣኙ ጋር መለየታቸውን ነው ክለቡ በማህበራዊ ትስስር ገጹ ላይ ያስታወቀው። አወዛጋቢ መነጋገሪያም ጉዳይም ሆኗል። እንግዲህ አርጀንቲና አሰልጣኝ ከቼልሲ sporting director ከሆኑት ፖል ዊንስታንሊ እና ላውረንስ ስቱዋርት ጋር ከክለቡ ጋር በሚኖራቸው የወደፊት ቆይታ እንዲሁም ደግሞ በዝውውር መስኮት ላይ በአጠቃላይ የክለቡ እቅድና የአሰልጣኙ እቅድ ጋር ከተነጋገሩ በኋላ ልዩነቶች ስለተፈጠሩና አብረው መቀጠል የማይችሉበት ደረጃ ላይ መድረሳቸውን ተከትሎ በዛ ምክንያት በጋራ ስምምነት መለየታቸው ተረጋግጧል ማለት ነው። በዚህ የውድድር ዘመን ፖቼቲኖን ቼልሲን በመያዝ በተለይ ያሳለፍነው የመጀመሪያ የውድድር ዘመኑ ነው እንደሚታወቀው ማለት ነው። የ2 ዓመት ውል ፈርሞ ነበር። ይህ የ2023 የ2024 የተጠናቀቀው የእንግሊዝ ፕሪሚየር ሊግ የመጀመሪያ ዓመቱ ነበርና የምዕራብ ለንደኑ ክለብ የውድድር ዘመኑ ሲጀምር በጣም መልካም የማይባል እንቅስቃሴ፣ ውጥንቅጥ የሚመስል የውድድር ዘመን እያሳለፈ ይገኛል ተብሎ ሲነሳም እንደነበር የሚታወቅ ጉዳይ ነው። የመጨረሻ 12ቱ ጨዋታዎች ግን በጣም አስደናቂ አቋም በማሳየት፣ በተለይ ደግሞ ማርሻቸውን በመቀየር ማለት ነው፣ በጣም አመርቂ እንቅስቃሴዎችን በማሳየትም ጥሩ ደረጃን ይዘው እንዳጠናቀቁ የሚታወቅ ጉዳይ ነው። ከነዛ 12 ጨዋታዎች መካከል ስምንቱን አሸንፈዋል። ከስምንቱ ደግሞ አምስቱ ተከታታይ በሆነ መልኩ ነው ያሸነፉት። ይህ ማለት 15 ነጥብ፣ በድምሩ 24 ነጥብ ነው ያሳኩት ከስምንቱ ጨዋታና ይሄ ደግሞ ትልቅ ደረጃን ይዘው እንዲያጠናቅቁ በውድድር ዘመኑ አስችሏቸዋል ማለት ነው። በተለይ ከማንቸስተር ዩናይትድ እንዲሁም ደግሞ ከኒውካስል በላይ ሆኖ ነው ያጠናቀቁት። ከቶተንሃም በ3 ነጥብ ብቻ ርቀው ስድስተኛ ደረጃን ይዘው በማጠናቀቅ ማለት ነው። ክለቡ የዩሮፓ ሊግ ተሳታፊ የሆነ የውድድር ዘመኑም እንዲያጠናቅቁ ዋናው ተጽዕኖ ፈጣሪው ግለሰብ ሞሪሲዮ ፖቼቲኖ ነው። ከዛ በተጨማሪ ቼልሲ በዚህ የውድድር ዘመን የካራባኦ ካፕ የፍጻሜ ተፋላሚም እንዲሆኑ አሰልጣኝ ፖቼቲኖ እንዳስቻላቸው የሚታወቅ ጉዳይ ነው። Domestically በሀገር ውስጥ በሚደረጉ የዋንጫ ውድድሮች መካከል አንዱ የካራባኦ ካፕ ነውና ከሊቨርፑል ጋር በፍጻሜው ጨዋታ ላይ እንዲበቁ በዌምብሌ ማለት ነው እንዳስቻሉት ይታወቃል። ይህ በእንዲህ እንዳለ ቀጣይ ዓመት ቼልሲ ምን ያክል ተነቃቅቶ በክህሎት የታጨቀውን ስብስባቸውን አውጥተው እንዴት ይጠቀማሉ የሚለው ጉዳይ ሲጠበቅ የፖቼቲኖ ያልተጠበቀ ስንብት ግን ለብዙዎች በጣም እንቆቅልሽ የሆነ ጉዳይ ሆኗል ማለት ነው። በአጠቃላይ አሁን ወደ rhythm እየመጣ የሚገኝ ክለብ ይመስል ነበር። ተጫዋቾቹም በጣም የተግባቡ ነው የሚመስሉት እና በቀጣይ ዓመት ቼልሲ በተለይ ደግሞ በማጥቃት እንቅስቃሴያቸው ላይ ትልቅ አንድምታን ይዘው ይቀርባሉ ተብሎ የሚገመትበት ሂደት ላይ የውሳኔ መወሰኑ ነው ብዙዎችን እያነጋገረ የሚገኘው ማለት ነው። በቀጣይ እንግዲህ ሌስተር ሲቲን ከሻምፒዮንሺፕ ያሳደገው አሰልጣኝ ኤንዞ ማሬስካን ጨምሮ ሌላው ከሻምፒዮንሺፕ ወደ ፕሪሚየር ሊግ ያደገው ክለብ ኢፕስዊች ታውን በአሰልጣኝነት የመራው ኬረን ማኬና እንዲሁም የስፔን ላሊጋ የውድድር ዘመን ክስተቱ ቡድን ሂሮናን በአሰልጣኝነት የመራው ማይክል የቀጣይ በተለይ ደግሞ የቼልሲ አሰልጣኝ ሆነው ቡድኑን ተረክቦ በማሰልጠን በእጩነት የተያዙ አሰልጣኞች መሆናቸውን ቴሌግራፍ በፊት ገጹ ይዞት ወጣው መረጃ ያመላክታል ማለት ነው። ቼልሲ ግን በክለቡ በአጠቃላይ በ2 ዓመቱ ሶስተኛ ቋሚ አሰልጣኝ ነው ያሰናበቱት። ይሄ በራሱ የሚናገረው ነገር አለ በነገራችን ላይ ማለት ነው። ከዛ ጎን ለጎን ፖቼቲኖ በ2023 ግንቦት ወር ላይ ነው ቼልሲን ለ2 ዓመት በሚቆይ ውል ፊርማቸውን ያስቀመጡት። ግን ገና አንድ ዓመትን በቅጡ አልሞላቸውም። በእሳቸው ስር ወደ 400 ሚሊዮን ፓውንድ ቼልሲ ለተጫዋቾች ዝውውር አውጥቷል። በተለይ ደግሞ አንድ አሰልጣኝ ይህን ያክል ገንዘብ ወጥቶበት የሚያስፈርማቸውን ተጫዋቾች በሚገባ በውድድር ዘመኑ ላይ በምን መልኩ ተጠቅሟል የሚለው ሳይገመገም አንድ ዓመት በቂ አይደለም ይህን ነገር ለመገምገምና እንደነ ኮል ፓልመር፣ ሞይሴስ ካይሴዶ አይነት ተጫዋቾች፣ ማሎ ጉስቶን ጨምሮ በርካቶች በዚህ ገንዘብ የመጡ ተጫዋቾች እንዳሉ ይታወቃል። ቼልሲ ቤትና ምን ያክል ተዋቅረው በውድድር ዘመኑ ላይ ምን ያክል እንቅስቃሴ አሳይተዋል የሚለው ፍንጭ ሰጥቷል። ያንን ፍንጭ ግን በሚገባ ደግሞ አዳብሮ በቀጣይ ዓመት ምን አይነት እንቅስቃሴ ያሳያል የሚለው ጉዳይ ጎን ለጎን በሚጠበቅበት ሰዓት ላይ ነው የአሰልጣኙ ስንብት የተሰማው ማለት ነው። ታዲያ 52 ዓመቱ አርጀንቲናዊ አሰልጣኝ ጊዜውን ጨርሶ አይደለም ከክለቡ ጋር የተለያየው፣ ገና 18 ወር ይቀረዋል። 18 ወር ደግሞ ራሱን የቻለ ብዙ ገንዘብ የሚያገኝበት እድል ነበር። በዚህ 18 ወር ውስጥ ወደ 10 ሚሊዮን ፓውንድ ያገኝ ነበርና ስለዚህ ይህንን compensation package ወይም fee የሚያገኝ ይሆናል ወይም የሚከፈል ይሆናል ማለት ነው። አሰልጣኙ እንደሚታወቀው ፖቼቲኖ ከነ coaching staff ኦቹ ነው የሚለቀው። ማለትም ሄሰስ ፔሬዝ፣ ሚጌል ዴ አጎስቶ፣ ቶኒ ሂሜኔዝ እንዲሁም ወንድሙ ሴባስቲያኖ ፖቼቲኖ አብረው ከማውሪሲዮ ፖቼቲኖ ጋር የሚሰናበቱ ነው የሚሆነው። ስለዚህ ቼልሲ 10 ሚሊዮን ፓውንድ ለማውሪሲዮ ፖቼቲኖ የሚከፍል ይሆናል ማለት ነው። ይሄ ደግሞ ከ Profitability and Sustainability Rules ወይም PSR ጋር በተያያዘ፣ ትርፋማነትና የይዘት ክፍፍል ጋር በተያያዘ ማለት ነው። እንደሚታወቀው ኖቲንግሃም ፎረስትን ለ4 ነጥብ ቅጣት የዳረገ ጉዳይ እንደሆነ የሚታወቅ ጉዳይ ነው። እንዲሁም ኤቨርተንን የ8 ነጥብ ቅጣት እንዲተላለፍባቸው የራሱ ሚና ነበረው PSR። ከዛ አንጻር በተለይ ደግሞ አሁን ባለው ወቅት ሁኔታ ቼልሲ ቤት የነጥብ ቅነሳን አስከትሎ አሁን እያንዣበበባቸው ይገኛል። ይሄ ጉዳይ እንደሚታወቀው ቶድ ቦይል ከመጣ በኋላ ከ1 ቢሊዮን ፓውንድ በላይ ነው ያወጣው ለተጫዋቾች ዝውውርና ምን ያክል ተጫዋቾችን ሽጠዋል፣ ካስገቡት ደረጃስ ወይም ደግሞ ገቢና ወጫቸው በምን መልኩ ተመጣጥኗል የሚለው ጥያቄ ውስጥ የገባ ጉዳይ እንደሆነ ይታወቃል። ይህ በእንዲህ እንዳለ ታዲያ አሰልጣኞችን እያሰናበተ 10 ሚሊዮን ፓውንድ የሚከፍል ከሆነ ይበልጥ ለ PSR ተጋላጭ፣ ይበልጥ ለቅጣት ቡድኑን የሚገፋፋ ጉዳይ ይሆናል ሲሉ።
ነው መረጃዎች እየጠቆሙ የሚገኙት። እንደሚታወሰው ከዚህ በፊት ቶማስ ቱኸልን ሲያሰናብቱ ተመሳሳይ በሆነ መልኩ ኮንትራት ስር የነበረ አሰልጣኝ ነው። 10 ሚሊዮን ፓውንድ ከፍለውታል። ግራሃም ፖተርንም ባሳለፍነው ዓመት ሚያዝያ ወር ላይ ሲያሰናብቱት ኮንትራት ስር የነበረ አሰልጣኝ ነው። ስለዚህ 13 ሚሊዮን ፓውንድ ለመክፈልም ተገዶ እንደነበር ይታወቃል። ከዚህ ከ compensation fee ጋር በተያያዘ ማለት ነውና ፖቼቲኖ ሀሳብ ሰጥቷል። በነገራችን ላይ የቼልሲ ስብስብ እንደሆነ እድሉ ስለተሰጠኝ አመሰግናለሁ። በጣም ጥሩ ክለብ ነው፣ መልካም ክለብ ነው። ደጋፊዎቹ በጣም አስደናቂ ናቸው። ክለቡ በጣም አመርቂ ለውጦችን ሊያሳይ የሚችልበትን መደላድል ዘርግተናል። አሁን ቼልሲ ወደ ውጤት ጎዳና ላይ ብቻ የሚሄድ ክለብ ነው የሚሆነው ሲሉ ሀሳባቸውን ሰጥተዋል። ይሄ በራሱ የሚናገረው ነገር አለ። በቀጣይ ዓመት ይህ ግለሰብ፣ ይህ አሰልጣኝ በቼልሲ ቤት ቢቆይ ኖሮ ምናልባት የተሻለ ነገሮችን ማሳየት እንደሚችልና አሰልጣኙ መገምገምም ያለበት በመጀመሪያ ዓመቱ ሳይሆን ሁሌም ቢሆን በሁለተኛ ዓመቱ መሆን መቻል እንዳለበት ብዙዎች የሚያነሱት ሀሳብ ነው። At least ኮንትራቱን እስኪጨርስ ድረስ በቼልሲ ቤት መቆየት ነበረበት የሚሉ ሀሳቦች በስፋት እየተሰነዘሩ ይገኛሉ። ምክንያቱም ስድስተኛ ደረጃን ይዞ አጠናቋል፣ ፍንጭ ሰጥቷል። ጥሩ አመርቂ እንቅስቃሴዎችን አሳይተው ነው የውድድር ዘመኑን ያጠናቀቁት። ስለዚህ በቀጣይ ዓመት የሚኖራቸውን እንቅስቃሴ ከግምት ውስጥ ያላካተተና በጣም ደካማ የቶድ ቦይል ኮሜዲ የሚመስለው ውሳኔ ግን አወዛጋቢነቱ በጣም እንደቀጠለ ነው የሚገኘው። ለምን ስድስተኛ ደረጃን ይዛ አጠናቀቅ ማና ለምናምን ነው የሚመስለውና በዛ ረገድ ሰውየው በገንዘቡ እንዴት እንኳን ጥሩ አማካሪ አይቀጥርም እየተባለ ነው የሚገኘው በእግር ኳሱ። ዞሮ ዞሮ ግን የሞሪሲዮ ፖቼቲኖ ስንብት መላው የቼልሲ ቤተሰብን ብቻም ሳይሆን የእግር ኳስ ቤተሰቡን ያስገረመ ጉዳይ ሆኗል። ስንብታቸውም ተሰምቷል ማለት ነው። ከዛ ውጪ ማርቲን ብራይትዋይትን ለማስፈረም የሚደረገው ፉክክር በይፋ ተጀምሯል። እንግዲህ ፊሽካው ተነፍቷል ነው የሚባለው ይህንን ተጫዋች ለማስፈረም የሚደረገው ፉክክር። ኤቨርተን አሁን በተለይ offer ኦችን ለመቀበል ዝግጁ መሆናቸው ነው ያስታወቁት ማለት ነው። ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ቶትናም ሶስቱ ክለቦች በዋናነት የዚህ ተጫዋች ፈላጊዎች ናቸው። ኤቨርተንም ተጫዋቹን ለመሸጥ ተስማምተዋል። ምክንያቱም የሚቀርቡለትን የዝውውር ጥያቄዎች ለመቀበልና ለመስማት ዝግጁ መሆናቸውን ቀደም ብዬ እንዳነሳሁት ይፋ በሆነ መልኩ ስለገለጹ ማለት ነውና ይህ እንግሊዛዊ የተከላካይ ስፍራ ተጫዋች በውድድር ዘመኑ ለኤቨርተን በጣም አስደናቂ እንቅስቃሴ ሲያሳይ የቆየ ተጫዋች ነው። ይህንን ተከትሎ እንግዲህ የ21 ዓመቱ እንግሊዛዊ ለመጀመሪያ ጊዜ ለሶስቱ አናብስት ወይም ደግሞ ለዋናው ብሔራዊ ቡድን፣ ለእንግሊዝ ስብስብ ማለት ነው፣ ጥሪ የቀረበለት ተጫዋች እንደሆነ የሚታወቅ ጉዳይ ነው። አሁንም ጥሪ ቀርቦለታል። በተለይ ለአውሮፓ ዋንጫ በሚደረገው ስብስብ ማለት ነው። አሰልጣኝ ጋሬት ሳውዝጌት ትላንትና ማምሻውን ይፋ አድርጓል። ከነዛ መካከል ጄሬድ ብራይትዋይት ስሙ የተካተተ ተጫዋች ነውና ሁለቱ የሰሜን ምዕራብ እንግሊዝ ከተማ ወይም የማንቸስተር ከተማ ክለቦች ማንቸስተር ዩናይትድ እና ማንቸስተር ሲቲ ማለት ነው ይህንን ተጫዋች ለማስፈረም እስከ 50 ሚሊዮን ፓውንድ ለማውጣት መዘጋጀታቸውም ተገልጿል። የክለቡ technical director የሆነው ኬቪን ቴልዌል ይፋ በሆነ መልኩ ነው የተናገረው። ለኤቨርተን ደጋፊዎች መልእክት አስተላልፏል። በተለይ ደጋፊዎቹ የተጫዋቾች ሽያጭ ማድረጋችን አይቀርም፣ በልዩነት ደግሞ ጄሬድ ብራይትዋይትና አማዱ ኦናና ለማቆየት ይከብደናል፣ ይህንን ነገር ማሳወቅ እፈልጋለሁ የሚል ነገር አንስቷል። ክለቡ ግር እንዳይለው፣ ግራ እንዳይገባው የሚል ነገር ነው ጎን ለጎን ያነሱት እና ክለቡ በ PSR የ8 ነጥብ ቅነሳ የተላለፈበት ክለብ ነው በነገራችን ላይ በዚህ በ2023 በ2024 የውድድር ዘመን ላይ ማለት ነው እና መጽሐፉን balance ማድረግ መቻል እንዳለበት ይታወቃል። ከዛ አንጻር ደግሞ በጣም ጥሩ ገቢ ለክለቡ ሊያስገኙ የሚችሉ ተጫዋቾች ደግሞ ጄሬድ ብራይትዋይት እና አማዱ ኦናና ናቸው እና እነዚህን ሁለት ተጫዋቾች ለሽያጭ ለማቅረብ ሊገደዱ እንደሚችሉ ይገመታል ተብሏል። ዩናይትዶች ያው ብራይትዋይትን የክለባቸው ዋና ኢላማ ሲሆን ያን ክላይር ቶዲቦም ከኒስ፣ ከዛ ውጪ ደግሞ የክሪስታል ፓላሱ ማርክ ጌሂም ሌሎች በአማራጭነት ዩናይትድ የያዛቸው የአጥቂ መስመር ተጫዋቾች መሆናቸው ተገልጿል። በዋናነት በክረምቱ ከሚጠበቁ የተጫዋቾች ዝውውሮች መረጃዎች መካከል በዋናነት የጄሬድ ብራይትዋይት ይጠበቃል። መዳረሻው የት ይሆናል የሚለውም ጉዳይ ብዙዎች የሚጠብቁት ነው። ሲቲ፣ ዩናይትድ እንዲሁም ደግሞ ቶትናም ሆትስፐርስ ተጫዋቹን ለማስፈረም እስከ መጨረሻው ድረስ ግን መፎካከራቸው እንደማይቀር ነው መረጃዎች የሚጠቁሙት ማለት ነው። ከዛ ውጪ ቡካዮ ሳካ በዚህ የውድድር ዘመን የዓለማችን ላይ ከነበሩ ተጽዕኖ ፈጣሪ የክንፍ የአጥቂ መስመር ተጫዋቾች መካከል በቀዳሚነት ስሙ መጠቀሱ ተገልጿል። ዓለማችን ላይ ከሚገኙ 54 የተለያዩ ሊጎች ላይ በተደረጉ ጥናቶች መሰረት ተደርጎ ነው ጥቁሩ ፈርጥ ተጽዕኖ ፈጣሪው የክንፍ አጥቂ መስመር ተጫዋች ተብሎ ቡካዮ ሳካ የተመረጠው ማለት ነው። በስድስት የተለያዩ መመዘኛዎች ወይም መስፈርቶች ማለትም ground defense፣ finishing፣ chance creation፣ take-ons ወይም ደግሞ አንድ ለአንድ ተከላካይ ለማለፍ የሚደረግ ጥረት ነው። ከዛ ውጪ distribution እና aerial play፣ እነዚህ ነገሮች ከግምት ውስጥ በመክተት በእነዚህ መመዘኛዎች የተሻለው ተጫዋች ቡካዮ ሳካ ሆኖ በመገኘቱ ነው የዓለማችን ተጽዕኖ ከፍተኛ የነበረው የክንፍ አጥቂ መስመር ተጫዋች ተብሎ የተመረጠው ማለት ነው። እንደሚታወቀው በፕሪሚየር ሊጉ ያው ጎሎችንና እንዲሁም ደግሞ ኳሶችን አመቻችቶ በማቀበል ረገድ ጥሩ ሚናን የተወጣው ፊል ፎደን ነበር የዓመቱ ምርጥ ተጫዋች ተብሎ የተመረጠው። በዚህኛው መድረክ ግን በተለይ ደግሞ ተጽዕኖ ፈጣሪ የክንፍ የአጥቂ መስመር ተጫዋች ዓለማችን ላይ ከሚገኙ የሚለው መስፈርት ላይ ግን ቡካዮ ሳካ ከፊት ስሙ ተቀምጧል ማለት ነው። እሱም በመከተል ፊል ፎደን ሁለተኛ ደረጃ ላይ ተቀምጧል። ኮል ፓልመር ሶስተኛ ነው። ዣቪ ሲመንስ፣ ሊዮን ቤይሊ፣ ራፋኤል ሊያው፣ ጀርሚ ዶኩ፣ ሳቪዮ ሞሬራ፣ ሉዊስ ዲያዝ፣ ጆሃን ባካዮኮ እንዲሁ ከሶስተኛ እስከ 10ኛ ደረጃን ይዞ ያጠናቀቁ ሌሎች የክንፍ የአጥቂ መስመር ተጫዋቾች መሆናቸው መረጃዎች ይጠቁማሉ ማለት ነው። ከዛ ውጪ ሰር ጂም ራትክሊፍ የኤፍኤ ካፕ ክብር ማሳካት ትልቅ ትርጉም ይሰጠኛል ሲሉ ተናግረዋል። እንግዲህ የ71 ዓመቱ ፔትሮኬሚካሊስቱ ቢሊዮነር ባሳለፍነው የካቲት ወር ላይ የማንቸስተር ዩናይትድን 27.7% ድርሻ ማግኘታቸው የሚታወቅ ጉዳይ ነው። ወደ አንድ አራተኛ ገደማ ማለት ነውና ይህ ባለሀብት ታዲያ በመጣበት ዓመት የክለቡ በተለይ ዋንጫን ክብርን እንዲጎናጸፍ ለማድረግ ከፍተኛ ጥረት እንደሚያደርጉና ቢጎናጸፍ ወይም ደግሞ ዋንጫውን ቢያሳካ ደግሞ ከፍተኛ ደስታ እንደሚሰማቸው እንዲሁም ደግሞ የኤፍኤ ካፕ ክብር የሀገሪቱ ትልቅ ክብር እንዲሁም ደግሞ ትልቅ ግምት የሚሰጠው ዋንጫ ነው። ይህንን ክብር መጎናጸፍ ከምንም ነገር በላይ ያስደስታል ሲሉ የተደመጡት ሰር ጂም ራትክሊፍ ማለት ነው። እንግዲህ ቢሊዮነሩ ይህ ዋንጫ መዳረሻው ኦልትራፎርድ እንዲሆን ምኞትም ፍላጎትም እንዳላቸው ገልጿል። በአሰልጣኝ ኤሪክ ቴን ሃግ ዙሪያ ሰፋ ያሉ ሀሳቦች እየተሰነዘሩ እንደሚገኙ የሚታወቅ ጉዳይ ነው። ባለሀብቱ ግን በአሰልጣኙ ቆይታ ላይ ያው ከኤፍኤ ካፕ የፍጻሜ ጨዋታ በኋላ ቁርጥ ያለ ውሳኔ ይወስናሉ ተብሎ ነው የሚገመተው። ዩናይትድ ያው የማንቸስተር ሲቲ ተጫዋቾች የፕሪሚየር ሊጉን ክብር ካሳኩ በኋላ በምሽት ክበቦች ሲዝናኑ እንዲሁም ደግሞ እስከ መስከር ደረጃ የደረሰ ደስታ እንዲሁም መጠጥ ባለበት ሁኔታ ማለት ነው ደስታቸውን ሲገልጹ እንደነበር የሚታወቅ ጉዳይ ነው። በማህበራዊ ሚዲያዎች ላይ ያን ነገር ተመልክተናል። ያንን ታዲያ ክፍተት በሚገባ በመጠቀም ዩናይትድ ለዚህ ተጫዋች ተዘጋጅተው በመቅረብ ረገድ ማለት ነው የተሻለ አቋም ላይ ሆኖ እንዲቀርቡ ያስችላቸዋል ተብሎ ነው የሚገመተው። ይህንን advantage መጠቀም መቻል እንዳለባቸውም የስፖርት ሳይንስ ባለሙያዎች እየገለጹ ነው የሚገኙት። እነሱ ብቻም አይደሉም፣ pundit ኦችም እያነሱ ይገኛሉ። ማንቸስተር ሲቲ አሁን የፕሪሚየር ሊጉን ደስታ እያጣጣሙ በነበረበት ሰዓት ላይ ዩናይትድ ጠንክሮ ለኤፍኤ ካፑ መቅረብ መቻል አለበት የሚል ነገር አንስቷል። ራትክሊፍ ግን የዚህን ዋንጫ አስፈላጊነትና ኦልትራፎርድ ቢደርስ ደግሞ በጣም ከፍተኛ ደስታ እንደሚሰማቸው እንዲሁ ጎን ለጎን የተናገሩበት ሂደት አለ ማለት ነው። ከዛ ውጭ አሰልጣኝ ጋሬት ሳውዝጌት ለቅድመ የአውሮፓ ዋንጫ ስብስባቸውን ይፋ ሲያደርጉ ጆርዳን ሄንደርሰን በስብስቡ ሳይካተት ቀርቷል። በርካታ እንግሊዛውያን ሲያነሱት የነበረውም ጥያቄ መልስ አግኝቷል ነው ሊባል የሚችለው። የ33 ዓመቱ የአማካይ መስመር ተጫዋች ጆርዳን ሄንደርሰን ያው በአያክስ ቤት እየተጫወተ የሚገኝ ተጫዋች ነው። እድሜው፣ ከዛ በተጨማሪ አቋም መዋዠቅ፣ ከዛ በተጨማሪ ለወጣት ተጫዋቾች እንዳይመረጡ በር የሚዘጋ ተጫዋች ነው ሲሉ ይህ ተጫዋች እንዳይመረጥ ሲሉ ሀሳባቸውን ሲሰጡ እንደነበር የሚታወቅ ጉዳይ ነው። ሄንዶም ብቻ ሳይሆን ያው ማርከስ ራሽፈርድ እንዲሁም ደግሞ ካልቪን ፊሊፕስ በፍጹም መመረጥ እንደሌለባቸው ሲናገሩና ሀሳብ ሲሰጡ ነበር። እንግዲህ እንዳሉትም አልተካተቱም። እነዚህ ተጫዋቾች ግን ሁሌም ቢሆን ያው የፈረንሳይ ብሔራዊ ቡድንና የእንግሊዝ ብሔራዊ ቡድን ሁሌም ቢሆን ከተጫዋቾች ስብስብ ምርጫ ጋር በተያያዘ ውዝግቦች የሚነሱበት ጉዳይ እንዳለ ይታወቃልና አሁንም ቢሆን ውዝግቦችን እያስነሳ ይገኛል። በተለይ ደግሞ ከምርጫ ጋር በተያያዘ ማለት ነውና አንደኛው ጉዳይ የ19 የፕሪሚየር ሊግ ጎሎችን ያስቆጠረው ዶሚኒክ ሶላንኬ እያለ እሱ ሳይመረጥ በየትኛው መስፈርት ነው አይቨን ቶኒ ጥሪ የቀረበለት የሚል ጥያቄ እየተነሳ ነው። ከዛ ውጪ ጃክ ግሪሊሽ እንዴት ይመረጣል? ጃክ ግሪሊሽ በአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ የበቃ ተጫዋች አለ ጄደን ሳንቾ። ይህንን ተጫዋች በተለይ ደግሞ አመርቂ እንቅስቃሴም ከጨዋታ ጨዋታ እያሳየ ይገኛል። በሩብ ፍጻሜ፣ በግማሽ ፍጻሜ የነበረው ሚና ትልቅ ነው። በዛ ላይ በቡንደስሊጋውም ያው በተለይ ቡንደስሊጋ እንደ መመዘኛ ባይሆንም በያሉበት ሊግ ግን ጥሩ እንቅስቃሴ ወይ ደግሞ ወቅታዊ አቋምን መሰረት ባደረገ መልኩ ነው ተጫዋች መመረጥ መቻል ያለበትና ከዛ አንጻር በተለይ ጄደን ሳንቾ መመረጥ መቻል ነበረበት። ግሪሊሽ በፍጹም በተለይ በዚህ ውድድር ዘመን ላይ አንዴ በጉዳት አንዴ ደግሞ ተቀያሪ ወንበር ላይ ተቀምጦ ያሳለፈ ተጫዋች ነው። በቡድን አጋሮቹ ጥረት ፕሪሚየር ሊጉን ያሳካል። በቡድኑ አጋሮቹ ጥረት ሻምፒየንስ ሊጉን ማሳክቷል። እንደሚታወቀው የእሱ አስተዋጽኦ ያን ያክል በትልቁ ሊነሳ የሚችል አስተዋጽኦ ያለው ተጫዋች አይደለም። ስለዚህ ወቅታዊ አቋም መሰረት ባደረገ መልኩ ለተጫዋቾች ጥሪ የሚቀርብ የሚገኝ ከሆነ ለምንድነው ሳንቾ ያልተጠራው፣ እንዴት ግሪሊሽ ይጠራል የሚል ጥያቄ በዋናነት አነጋጋሪ ጉዳይ በመሆን ማለት ነው ብዙዎችን ጥያቄ እንዲያነሱበት ምክንያት ሆኗል። የሳውዝጌት ምርጫ ላይ ጉዳት ላይ የሚገኘው ሉክ ሾም ጥሪ ቀርቦለታል። በነገራችን ላይ በእንግሊዝ ስብስብ ውስጥ ወይም ጥሪ ከተደረገላቸው 33 ተጫዋቾች ሰባቱ ይቀነሳሉ። በነገራችን ላይ በአውሮፓ ዋንጫው ሲቀረብ ማለት ነው። ግን ለ33 ተጫዋቾች ነው ጥሪ ያቀረበው አሰልጣኝ ጋሬት ሳውዝጌት ማለት ነው። ከነዚህ 33 ተጫዋቾች አንድም ተፈጥሯዊ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች የለም፣ ከጉዳት ነጻ የሆነ ማለት ነው። ሉክ ሾው ጉዳት ላይ ስለሆነ ተመርጧል፣ እርግጥ ነው፣ ግን ጉዳት ላይ የሚገኝ ተጫዋች ነው። ምናልባት ውድድሩ ከተጀመረ በኋላ ምናልባት ጥሎ ማለፍ ውስጥ ወይም ሩብ ፍጻሜ ውስጥ ስንገባ ከጉዳት ያገግማል የሚል እምነት ስላለው ይመስለኛል ሳውዝጌት የመረጠውና እንደ ቺልዌል አይነት ተጫዋቾችን መምረጥ መቻል ነበረበት። በተለይ እንደዚህ ተጣቦ ተጨንቆ ጉዳት ላይ የሚገኝ ተጫዋችን ከሚመርጥ ለምንድን ነው እንደ ቺልዌል አይነት ተጫዋቾችን ያልመረጠው የሚል ነገር እየተነሳ ይገኛል። ከዚህ ጎን ለጎን ሪስ ጄምስ ሌላው ጥሪ ያልቀረበለት ተጫዋች ነው። ይሄም ሌላው መነጋገሪያ ጉዳይ ሆኗል ከእንግሊዝ ብሔራዊ ቡድን ከሶስቱ አናብስት ጋር በተያያዘ ማለት ነው። በአንጻሩ form ላይ የሚገኙ ተጫዋቾችንም ጥሪ አድርጎላቸዋል። ለዚህም credit ይገባዋል ሳውዝጌት። የኤቨርተን የተከላካይ መስመር ተጫዋች ብሬት ዋይት አንዱ ነው። የሊቨርፑል የተከላካይ ስፍራ ተጫዋች ጃሬል ኩዌንሳ ሌላው ጥሩ አቋም ሲያሳይ የነበረ ተጫዋች ከመሆኑ ጋር በተያያዘ ጥሪ ቀርቦለታል። የቼልሲው ኮል ፓልመር መሰረታዊ ጉዳይ ነው፣ ግን ደግሞ የጨዋታ እድል ማግኘት መቻል እንዳለበት ብዙዎች ይስማማሉ። ጥሪ ነው እንጂ የሚያቀርብለት ሲያጫውተው አልተመለከትንም እና ፊል ፎደን በተፈትኖ የወደቀ ተጫዋች ነው እየተባለ ነው የሚገኘው። በብዙዎችም ይስማሙበት ሀሳብ ነው። የክለብ እንቅስቃሴውን በብሔራዊ ቡድን መድገም የሚያቅተው ተጫዋች ነው ወይም ደግሞ ለመድገም ሲሳነው ይስተዋላል እና ከዛ አንጻር ፓልመር እድል ማግኘት መቻል አለበት የብዙዎች ሀሳብ ነው። እንዲሁም የክሪስታል ፓላሱ ኤቤሬቺ ኤዜ፣ ከዛ በተጨማሪ የክሪስታል ፓላሱ የአማካይ መስመር ተጫዋች አዳም ዋርተን ለመጀመሪያ ጊዜ ጥሪ የተደረገለት ተጫዋች መሆኑ ተረጋግጧል። ያው ሶስቱ አናብስት ወይም የእንግሊዝ ብሔራዊ ቡድን የአውሮፓ ዋንጫው በፊት ሁለት የወዳጅነት ጨዋታ ያደርጋሉ ከአይስላንድና ከቦስኒያና ሄርዞጎቪና ጋር የፊታችን ሰኔ ወር ላይ የመጀመሪያ ቀናቶች አካባቢ ማለት ነው የወዳጅነት ጨዋታ የሚያከናውኑ ይሆናል። በዚህ የወዳጅነት ጨዋታ ላይ የእነዚህ ተጫዋቾች አቋም ከተገመገመ በኋላ ሰባት ተጫዋቾች ይቀነሳሉ። 26 ተጫዋቾችን በመያዝ ሳውዝጌት ወደ ጀርመን የሚያቀና ይሆናል ማለት ነው። ከዛ ውጪ አርሰናልና ማንቸስተር ዩናይትድ ብሪያን ብሮቢን ከአያክስ ለማስፈረም የጦፈ ፉክክር ውስጥ ስለመግባታቸው ተገልጿል። በክረምት የዝውውር መስኮት መቃረቡን ተከትሎ አሁንም በተለይ ደግሞ ካዝናቸውን ሰብረው ተጫዋቾችን ለማስፈረምና ስብስባቸውን ይበልጥ ለማጠናከር ጥረት ያደርጋሉ ተብሎ ከሚገመቱና ከሚነሱ ክለቦች መካከል አርሰናልና ማንቸስተር ዩናይትድ በዋናነት ይጠቀሳሉ። ጠንከር ያሉና ታማኒነታቸው ከፍተኛ የሆኑ ሚዲያዎችም በተለይ ደግሞ ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ባሳለፍነው ጥር የዝውውር መስኮት ጀምሮ ሲሞክር መቆየታቸውን ገልጸዋል። ወይም በፊት ገጻቸው ላይ ነገር ይዘውት እየወጡ ይገኛሉ። የብሪያን ብሮቢ አጀንዳ በዩናይትድ ቤት ተመልሶ እየተነሳ ነው የሚገኘው ባለው ወቅት ሁኔታ። በተለይ ማንቸስተር ዩናይትድ ብሪያን ብሮቢ በመጪው የክረምት የዝውውር መስኮት ላይ ለማስፈረም እንግዲህ በድጋሚ ሀሳቡን ማጤን መጀመራቸው የተገለጸ ይገኛል። ቴን ሃግ በግሉ በጣም የሚያደንቀው የአጥቂ መስመር ተጫዋች ነው። በነገራችን ላይ ይህ ተጫዋች ገና 22 ዓመቱ ነው። በዚህ እድሜው አምና ብቻ ማለትም በ2022 በ2023 የውድድር ዘመን ላይ በሆላንድ ኤርዲቪዜ ከራፋኤል ቫንደርቫርት እና ካስፐር ዶልበርግ በመቀጠል ማለት ነው 30 ጎሎችን ማስቆጠር የቻለ በጣም በእድሜ ትንሹ ተጫዋች መሆን የቻለበትን አስደናቂ ሪከርድ ያስመዘገበ የአጥቂ መስመር ተጫዋች ነው። በነገራችን ላይ ዘንድሮ ደግሞ በ30 ጨዋታዎች 18 ጎሎችን ሲያስቆጥር 8 ኳሶችን አመቻችቶ ማቀበል ችሏል። ታዲያ አሰልጣኝ ቴን ሃግ ተጫዋቹን ለማስፈረም ከፍተኛ ጥረት ነው እያደረጉ የሚገኙት። ጥረታቸው ግን ለመጀመሪያ ጊዜ አይደለም። ከዚህ በፊት በ2022 በግል ስልካቸው በመደወል ጭምር ተጫዋቹ ወደ ኦልድ ትራፎርድ እንዲያቀና ለማድረግ የእሳቸውን ስትራቴጂ በመግለጽ እንዲሁም ደግሞ ተጫዋቹን ለማሳመን ሞክረው ነበር። ተጫዋቹ ግን በአያክስ ለመቆየት ወስኗል። ያልጨረስኩት የቤት ስራ አለ በሚል ለአሰልጣኝ ኤሪክ ቴን ሃግ ግን ጥያቄ ውድቅ ማድረጉ የሚታወቅ ጉዳይ ነው። ከዛ ነው ፊታቸውን ወደ ራስመስ ሆይለንድ ያዞሩት ማለት ነውና ሆይለንድ ላይ ያባከኑት ጊዜና ገንዘብ በጠበቁት ልክ ሆኖላቸዋል ተብሎ ሊነሳ አይችልም ዩናይትዶች። ከዛ አንጻር ነው ይህንን አጥቂ የሚያግዝ እንዲሁም ሊፎካከር የሚችል አንድ የአጥቂ መስመር ተጫዋች ማስፈረም አለብኝ ብለው የወሰኑት ማለት ነው። አሰልጣኝ ቴን ሃግ ከቀድሞ ክለባቸው አያክስ ሊሳንድሮ ማርቲኔዝን እንዲሁም ደግሞ አንቶኒን ማስፈረም ችሏል። የሊሳንድሮ ማርቲኔዝ ግዢ በጣም መልካም ነው። የአንቶኒ ግን በትልቁ ዓለማችን ላይ ከሚገኙ የኪሳራ ዝውውሮች መካከል በዋናነት ሊጠቀስ የሚችል ይመስለኛል። አያክስ ግን ይህንን ተጫዋች አሁን ደግሞ ብራያን ብሮቢን ማለት ነው ለሶስተኛ ጊዜ ዩናይትድ ለማስፈረም የሚያቀርበውን ጥያቄ በቀላሉ ይመለከቱታል ተብሎ አይገመትም። ምናልባት በክረምት የዝውውር መስኮት ላይ ግን ጥሩ offer ከቀረበላቸው ተጫዋቹን ለመሸጥ ሊገደዱ እንደሚችሉም ሲገለጽ የቆየ ጉዳይ ነው። አርሰናልም ታዲያ ሌላው የተጫዋቹ ፈላጊ ሆኖ ብቅ ያለ ክለብ ሆኗል። እንግዲህ ብሮቢ ለኖስ ጆርናል በተሰጠው ሀሳብ ላይ አርሰናል በጣም ደስ የሚል ክለብ ነው፣ ከስቴዲየሙ አንስቶ ኳስ የሚጫወቱበት መንገድ ይማርካል ሲል ተደምጧል እና ከዛ በተጨማሪ ደግሞ የዩሪየን ቲምበር ጋር የቅርብ ግንኙነት አላቸው። ታዲያ አርሰናል ጫን ብሎ ይህንን ወጣት የአጥቂ መስመር ተጫዋች ለማስፈረም ያላቸውን ፍላጎት እንደ ዩናይትድ ጠንካራ አይደለም። ቢሆንም ግን የሚጠየቁት ወደ 68 ሚሊዮን ፓውንድ ነው። ይህንን ወጪ ካደረጉ ግን የተጫዋቹን ግልጋሎት ሊያገኙ የሚችሉበት እድል እንዳለ ተጠቁሟል። ምን ያክል ተጫዋቹን ለማስፈረም ጥረት ያደርጋሉ የሚለው ጉዳይ ነው የአርሰናል ጎን ለጎን ከዚህ ተጫዋች ጋር በተያያዘ የሚጠበቀው ማለት ነው። ዩናይትድ ያው ተጫዋቹ ላይ ከአርሰናል የተሻለ ፍላጎት ነው ያለው። ጫን ብሎ ተጫዋቹን ለማስፈረም ጥረትም ጥያቄም እያቀረቡ ነው የሚገኙት። የአሰልጣኙም የተጫዋቹ የግል አድናቂ መሆናቸውን ቀደም ብዬ አንስቻለሁና ወደ ዩናይትድ እንዲመጣ እንደሚፈልጉ በተደጋጋሚ መልእክት ልከውለታል። ቀደም ብዬ እንዳነሳሁትም ተደዋውሎ እንደነበር የሚታወቅ ጉዳይ ነው በጥር የዝውውር መስኮት ላይ ማለት ነው። ተጫዋቹ ታዲያ በአያክስ ያልጨረስኩት የቤት ስራ አለ ብሎ ጥያቄውን ውድቅ አድርጓል። ዘንድሮ እሱ ወይም ደግሞ በክረምት የዝውውር መስኮት ላይ ሀሳቡን ይቀይራሉ የሚለው ጉዳይ ጎን ለጎን የሚጠበቅ ነው የሚሆነው። እስከ 2027 በዮሃን ክራይፍ አሬና የሚያቆይ ውል አለው ብሪያን ብሮቢ። ከአያክስ የሚለቅ ከሆነ ግን ምርጫው ወደሚፈልጉት ማንቸስተር ዩናይትዶች ወይስ ደግሞ መጠነኛ ፍላጎት እንዳላቸው እያሳዩ ወደሚገኙት ወደ አርሰናሎች ወይም ወደ መድፈኞቹ ለመቀላቀል ይወስናል የሚለው ጉዳይ የሚጠበቅ ነው የሚሆነው። ከዛ ውጪ ቶኒ ክሮስ ከአውሮፓ ዋንጫ በኋላ ጫማውን እንደሚሰቅል በይፋ ተናግሯል። እግር ኳስ ለዓለም ካበረከተቻቸው ስጦታዎች መካከል ቶኒ ክሮስ በዋናነት ይነሳል። ይህ አስደናቂ ጀርመናዊ ጥበበኛ የመሃል ሜዳ ፈርጥ፣ በተለይ ደግሞ ጭንቅላታቸውን በሚገባ በመጠቀም የሜዳ ላይ ልዩነት መፍጠር ከቻሉ ተጫዋቾች መካከል አንዱና ዋነኛው ነው። በፈረንጆቹ ሰኔ 17 2014 ሲል ነበር በተለይ ቶኒ ክሮስ በብራዚሉ የዓለም ዋንጫ ላይ ሀገሩ ጀርመን የዓለም ዋንጫን ስታሳካ ይህ ተጫዋች የነበረው የሜዳ ላይ እንቅስቃሴን ከግምት ውስጥ የከተቱት ሪያል ማድሪዶች ወዲያውኑ ከጀርመኑ ኃያል ክለብ ባየር ሙኒክ ይህንን ተጫዋች ያስፈረሙበት ቀንና ጊዜ እንደነበር ይታወቃል። ታዲያ 10 ዓመት በኋላ ይህ ምዕራፍ የሚዘጋበት ቀን ነው። እንግዲህ ህይወቴ ለአንዴም ለመጨረሻ ጊዜም የተቀየረበት ጊዜ ነበር ሲል እንግዲህ ክሮስ መናገሩ የሚታወስ ጉዳይ ነው። እንግዲህ ሁሌም እንደምለው ሪያል ማድሪድ ጫማዬን የምሰቅልበት ክለብ ነው። እግር ኳስ በትክክለኛው ሰዓትና ምዕራፍ ላይ ለማቆም የወሰንኩኝ ይመስለኛል ሲል በማህበራዊ ትስስር ገጹ ላይ አስፍሯል ይህንን ጽሁፍ ማለት ነው። ቶኒ ክሮስ በተለይ መቀመጫቸው ስፔን የሆኑ በርካታ ሚዲያዎች እሱም ሌላው አንጋፋ መስመር ተጫዋች ሉካ ሞድሪችም ለአንድ ዓመት የሚቆይ የውል ማራዘሚያ ጥያቄ ቀርብላቸዋል እያሉ ሲዘግቡ መቆየታቸው አይዘነጋም። የ2014 የዓለም ዋንጫ አሸናፊው ተጫዋች ነው ቶኒ ክሮስ። የብሔራዊ ቡድን ጫማውን ከሰቀለበት በማውረድ በድጋሚ ተሰልፎ ለመጫወት እንደወሰነ ይታወቃል። ሀገሩ ጀርመን ደግሞ በፈረንጆቹ ሰኔ 14 በምታስተናግደው የአውሮፓ ዋንጫ ደግሞ የተጫዋቹ የመጨረሻ እንቅስቃሴ እንደሚሆንና ከእግር ኳስ የሚሰናበትበት መድረክ እንደሚሆንም ተገልጿል ማለት ነው። እንግዲህ የአውሮፓ ሻምፒየንስ ሊግና የአውሮፓ ዋንጫ ብቸኛ የሚቀሩት ጊዜያቶችና ቶኒ ክሮስን የምንመለከትበት የመጨረሻ የእግር ኳስ መድረኮች እንደሚሆኑ ነው የተገለጸው ማለት ነው። መላው ዓለም በአጠቃላይ ከዚህ ዜና ጋር በተያያዘ ሀሳብ፣ ምስጋና፣ አድናቆት እያደረሱት ነው የሚገኙት። በማህበራዊ ትስስር ገጹ በኢንስታግራም ገጹ ላይ ከ46 ሚሊዮን በላይ ተከታዮች አሉት። ከወዲሁ ይሄ ልጥፍ ከ250 ሺህ በላይ ሀሳቦችን አድናቆት እንዲሁም ደግሞ ከእግር ኳስ ቤተሰቡ ለዚህ ስፖርት ያላቸው ፍቅር ይበልጥ እንዲጠነክር፣ ይበልጥ ከፍ እንዲል ቶኒ ክሮስ ያደረገው ጥረት፣ ያደረገው ሚና ከፍተኛ ከመሆኑ ጋር በተያያዘ ምስጋና እንዲሁም አድናቆት እየገለጹለት ነው የሚገኙት። በተጫዋችነት ደረጃ ደግሞ እንኳን አብረውት የተጫወቱት እንደ CR7፣ እንደነ ጋሬዝ ቤል ጨምሮ አይደለም፣ እሱም በተቃራኒ የገጠሙ ተጫዋቾች እንደነ ብሩኖ ፈርናንዴዝን ጨምሮ በርካቶች ሳይቀር ማለት ነው ሜዳውን ካንተ ጋር መጋራት ራሱ በእግር ኳስ መታደል ነበር፣ እናመሰግናለን የሚል ነገር ሀሳብ እንዲሁ እየሰነዘሩና አድናቆታቸውንም እየሰጡት ይገኛሉ ማለት ነው። በርካታ ክብሮችን አሳክቷል። እንግዲህ በማድሪድ ቤት ፍሎሬንቲኖ ፔሬዝ የክለቡ ፕሬዚዳንት ስለ ቶኒ ሀሳብ ሰጥቷል። ተጫዋቹ የክለቡ ታሪክ ማህደር ውስጥ ማንም የማይሻማው ቦታ ላይ ስሙ ይቀመጣል፣ ሪያል ማድሪድ ሁሌም ቤቱ ነው ሲሉ ተደምጧል ማለት ነው። እንግዲህ ቶኒ ክሮስ የአውሮፓ ዋንጫ መጠናቀቅን ተከትሎ ማለት ነው ይፋ በሆነ መልኩ ራሱን ከእግር ኳስ እንደሚያገል አሳውቋል ማለት ነው። ከዛ ውጪ CR7 ክርስቲያኖ ሮናልዶ ሌላ አዲስ ታሪክ ጽፏል። እንግዲህ ተጽዕኖ ፈጣሪ ፖርቹጋላዊ ኮከብ በእግር ኳስ ታሪኩ ስድስተኛ የአውሮፓ ዋንጫውን የሚሳተፍ መሆኑን እንዲሁ አረጋግጧል ማለት ነው። እንግዲህ አሰልጣኝ ሮቤርቶ ማርቲኔዝ ለጀርመን የአውሮፓ ዋንጫ የሚሳተፉ 26 ተጫዋቾችን ይፋ ሲያደርጉ የ39 ዓመቱ የዓለማችን ኮከቡ ተጫዋች ክርስቲያኖ ሮናልዶን አካተውታል። ከዚህ በፊት ልክ በተለይ ደግሞ ስፔናዊ ግብ ጠባቂ ኢከር ካሲያስ አምስት ጊዜ የአውሮፓ ዋንጫን ተሳትፎ እንደነበረው የሚታወቅ ጉዳይ ነው። CR7 ተመሳሳይ በሆነ መልኩ ልክ እንደ ኢከር ካሲያስ አምስት ጊዜ ተሰልፎ እንደነበር ይታወቃል በአውሮፓ ዋንጫ ላይ ማለት ነው። ይህንን ሪከርድ በጋራ ይዘውት እንደነበር ይታወሳል። አሁን ግን CR7 ለስድስተኛ ጊዜ የአውሮፓ ዋንጫ ላይ ተሳትፎ በማድረግ የመጀመሪያው ተጫዋች የሚያስብለውን ሪከርድ ይሰብራል ማለት ነው። ብዙ ጊዜ ሪከርዶች ይከተሉኛል እንጂ እኔ ሪከርዶችን አልሰብርም ሲል የሚናገር ተጫዋች እንደነበር ይታወቃል። ዓለማችን ላይ በተለይ ደግሞ ለብሔራዊ ቡድኖቻቸው ብዙ ጎሎችን ማስቆጠር የቻሉ ተጫዋቾች መካከል ቀዳሚው ስፍራ ይዛል CR7 ለሀገሩ ፖርቹጋል 128 ጎሎችን በማስቆጠር ማለት ነው። በአልናስርም በነገራችን ላይ በውድድር ዘመኑ በ42 ጨዋታዎች ላይ 42 ጎሎችን ያስቆጠረ ተጫዋች ነውና ስለዚህ መመረጡ ግድ ነበር ሲል ነው እንግዲህ አሰልጣኝ ሮቤርቶ ማርቲኔዝ ስለ CR7 የተናገረው ማለት ነው። የ2016 የአውሮፓ ዋንጫ አሸናፊ ናቸው ፖርቹጋሎች። በዚህኛውስ መድረክ ምን አይነት እንቅስቃሴ ያሳያሉ የሚለው ጉዳይ ጎን ለጎን ይጠበቃል። ከዛ ውጭ የፊታችን ቅዳሜ በኤፍኤ ካፕ ፍጻሜ የሚገናኙት ሩበን ዲያዝ እና በርናርዶ ሲልቫ በሲቲ ቤት እንዲሁም ደግሞ በማንቸስተር ዩናይትድ ቤት ብሩኖ ፈርናንዴዝ እና ዲዬጎ ዳሎ ሌሎች ጥሪ የቀረበላቸው ተጫዋቾች ናቸው። ወጣት ተጫዋቾችም ጥሪ ቀርቦላቸዋል። በተለይ በማንቸስተር ዩናይትድ በጣም በጥብቅ የሚፈልገው ጆ ኔቬዝ የ19 ዓመቱ የአማካይ መስመር ተጫዋች በቤኔፊካ ቤት በጣም አመርቂ እንቅስቃሴን እያደረገ የሚገኝ ተጫዋች ነው። ጥሪ ቀርቦለታል። ከዛ ውጭ አጥቂ መስመራቸው በጣም በሳልና አስፈሪ ሊሆን እንደሚችል ይገመታል። ዲዬጎ ጆታ አለ ከሊቨርፑል ቤት፣ ራፋኤል ሊያኦ ጥሪ ተደርጎለታል ከኤሲ ሚላን ቤት፣ እንደነ ፔድሮ ኔቶ አይነት በጣም blistering pace ያላቸው፣ በጣም ፍጥነታቸው አይቀመሴ የሚባሉ አይነት ተጫዋቾችም እንዲሁ ስብስባቸው ውስጥ ወይም ደግሞ የፖርቹጋል ስብስብ ውስጥ ተካተዋል፣ ጥሪ ቀርቦላቸዋል። ስለዚህ CR7 ም አለ። በአጥቂ መስመር ላይ በጣም ፖርቹጋል አስጊ ወይም አስፈሪ የአጥቂ መስመር ይዛ ልትቀርብ እንደምትችል መረጃዎች እየጠቆሙ ይገኛሉ። የፖርቶ የተከላካይ መስመር ተጫዋች ፔፔ ደግሞ በ41 ዓመቱ ለብሔራዊ ቡድኑ ጥሪ የቀረበለት አንጋፋው የተከላካይ መስመር ተጫዋች መሆኑም ተገልጿል ማለት ነው። የወልቭሱ ተከላካይ ቶቲ ጎሜዝ እና የማንቸስተር ሲቲው አማካይ ማቲያስ ኑኔዝ ግን ጥሪ ያልቀረበላቸው ተጫዋቾች ሆነዋል ማለት ነው። እንግዲህ ፖርቹጋል በአውሮፓ ዋንጫው ምድብ 6 ላይ ተደልድላለች። ከቼክ ሪፐብሊክ፣ ከቱርክ እንዲሁም ደግሞ ከጆርጂያ ጋር ጨዋታዋን የምታከናውን ይሆናል ማለት ነው።